ሰላም ነው፣ peace ነው። እኔ ያው እንግዲህ አለው እና ዛሬ ደግሞ እስቲ ላሳያችሁ የመጣሁት ምንድነው ታውቃላችሁ? እስቲ የእንስሳት ግሮሰሪ ዋጋውንና ምን አይነት ምግብ ነው በአሜሪካ ለእንስሳት provide የሚደረገው የሚለውን ነው። እንግዲህ ያለነው ከ Smart ነው። ስለዚህ እንግዲህ እናየዋለን በደንብ ሁሉም ውስጥ ለውስጥ በደንብ ገብተን ከሀ እስከ ፐ፣ ከ A እስከ Z ነው የምናየው። እንግዲህ ያው እንደተለመደው ቪዲዮን ለመጀመር እንግዲህ አሁን እኔ በሞራል ነው እንግዲህ እየጠበቅኳቸው ያለው። እንዴት ነው እናንተስ ሞራላችሁ እንዴት ነው? እንዴት ነው? Subscribe እያረክ ነው? Like እያረክ ነው? Share እያረክ ነው? እንዴት ነው? እንግዲህ እንደዛ ከሆነ like እና subscribe share እያረጋችሁልኝ ከሆነ በጣም በጣም ነው የማመሰግነው። እና እንግዲህ ዝግጁ ናችሁ? እንዴት ናችሁ? እኔ ተዘጋጅቻለሁ። ከድሮም ጀምሮ ዝግጁ ነኝ። እንዴት ናችሁ? ዝግጁ? አዎ፣ okay፣ እንጀምረው። እንጀምር እንግዲህ የመጀመሪያው section ይሄ ነው። መጀመሪያ ስትገቡ እንግዲህ ከ Smart የሚባለው ቦታ ይሄ ነው መጀመሪያ section። ያምራል። አይ ተመችቶኛል። አሳይን ገዝ እዚህ ጋር አስቀምጥባታለሁ future ላይ። እና እንግዲህ እዚህ ጋር ያሉት አብዛኞቹ ማለት ነው በቃ ይሄ የአሳ ማስቀመጫ section ነው። እዚህ ውስጥ ነው ውሃው ይሞላል። ከዛ አሳዎቹ እዚህ ጋር ይሮጣሉ ማለት ነው። ይሄን ደግሞ በረም ማሳያችሁ ጋር ነው፣ እዚህ ጋር ነው ማለት ነው። ስለዚህ ውሃው እንግዲህ እንደምታዩት ባዶ የሆነ ሳጥን እንደዚህ ነው ማለት ነው። በውሃ ተሞልቶ አሳ የሚኖረው ማለት ነው። ይሄ ደግሞ ከነ አሳው ነው የሚሸጠው። ከነ አሳው አሁን እቺ አሁን ከነ አሳው ስንት ነው? 40 ሴንት ነች ማለት ነው። 40 ሳንቲም ነች። ይሄ ደግሞ ሙሉ እንትኑ 8 ዳላርስ ነው። እንግዲህ ይሄን ይመስላል ያለ አሳና በአሳ ማለት ነው። ያለ አሳው ትንሽ ገበድ ነው። እነዚህ ትንሽ ናቸው። እኔ ግን የሚገርመኝ አንተ ይሄ ስንት ነው? ኦ ይሄ የሁሉም ይሄ ስንት ብር ነው ታውቃለህ? 13 ብር ነው። 13 ከ99 ነው። ይሄ አንዱ በቃ ይሄ አሳ በእንትን ማለት 13 ከ99 የሚወጣው ማለት ነው። ገዛ እንዴት ነው? ቤቴ ላይ አሳ ያስፈልገኛል እንዴት ነው? ምን ትያለሽ? ካሜራማን ንገራቸው እንጂ ያስፈልገኛል አያስፈልገኛል የሆነ ነገር በያቸው እንጂ እ እሺ ይሄ cameraman shy ነው። እንግዲህ ይሄን ይመስላል። እታች ያለው ደግሞ የአሶቹ ምግብ ነው። እንትኑ ሳጥኑን ብቻ ውሃ ላይ ሳይሆን ውሃ ላይ የሚርከፈከፍ ምግቦች አሉ። አሁን እንደዚህኛው ይሄኛው ምን ይባላል? Top Fun Underwater World እና 25 ከ99 ነው። በቃ እቺን ነው ጣል ታደርጉባታላችሁ። በቃ አሳዎቹ ጥሩ ትልቅ ናቸው ሲያምሩ ማለት ዋጥ አድርጋቸው እንዴ አድርጌ እስኪ ክላስ ደንግጣት አች ሂጂ አች አተ ያሳይሳ አተ አትልም አት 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 እነዚህ ጥሩ አሳ ናቸው፣ ይሰማል። ለማሳይ ናቸው፣ ግን ዋጋቸው ነው የሚለያየው እና color ኣቸው የሚለያየው። Oh my God፣ ይሄ በጣም ነው የሚያምረው። God damn፣ ይሄ ያምራል በጣም። Color ነው ተመቸሽ? አሪፍ ነው። አወል እንጂ አንተ ምንሽ ነው? ስንት ብር ነው ማለት ነው? ይሄ ነው ማለት ነው። እና ደስ የሚለው እዚህ ቦታ የሚሸጡት የአሳውን እንትን ይሄ box ኡን የውሃ box ኡን ብቻ ሳይሆን አሳውንም ጭምር ነው ማለት ነው። ስለዚህ ሁሉም አላቸው፣ ምግብ አላቸው፣ ሁሉም የአሳ brand የሆነ ነገር አላቸው እና በጣም አሪፍ ነው። ስለዚህ ከዚህ እንጀምራለን። አሁን በመቀጠል ደግሞ ሁለተኛው aisle የሚያሳየን እንግዲህ ያላቸው። Okay፣ አሁን ደግሞ የሁለተኛው aisle ምንድነው? አሳውን እንትን የምታደርግበት ማለት ነው። ይሄ ሜሮ ኒውትራላይዝ ይሄ ሪሙቭ ካሎሪስ ነው። ካሎሪስ ነው ሪሙቭ የምታደርግበት tool ኦችም አላቸው። ይሄ ቦታ ደስ የሚለው አሳ ብቻ አይደለም provide የሚያደርገው ማለት ነው። ብዙ ይሄ የ cleaning እንትናቸውን ይሄ ምግባቸውም ይሄ የጨው እንትናቸውም ለነሱ በአሳ ብቻ በተመጠነ መልኩ ሆኖ እዚህ ጋር አለ ማለት ነው። ከእንደገና ደግሞ በተጨማሪም ሌላም box ኦች አሉ። የውሃ box ነው አሳ የምታስገቡበት ተመሳሳይ ነው ከዛኛው ጋር፣ ግን ይሄኛው ትንሽ ለየት የሚያደርገው ነገር ምንድን ነው? ሰፋ ያለም ነው። ትንሽም ገንዘቡም ይሄ ረከስ ያለ ነው። ምክንያቱም ባለፈው እዛኛው ላይ ያየነው 150 ምናምን ነበር። አሁን ይሄ 90 ነው። 40 ሳንቲም 40 ማነው 40 ዳላርስ ወርዷል ማለት ነው። እና አብዛኛው በቃ ተመሳሳይ box አለው። እና እንግዲህ ይሄ አሁን እዚህ ጋር በቃ ይሄ section አሁን ይሄ section የአሳ section ነው ማለት ነው። ውሃው ምናምን የሳጥኖቹ እና ደስ የሚለው ሁሉም ነገር ነው። በቃ አንድ ነገር ሲያቀርቡ እዚህ ቦታ ላይ የአሳ ብቻ ሳይሆን አሁን ስለ አሳ አቀረቡ፣ ሳጥኑ አላቸው፣ ውሃው አላቸው፣ ማጽጃው አላቸው፣ ምግቡ አላቸው እና እንዳሳያችሁ ሁሉንም provide ያደርጋሉ ማለት ነው። የዚህ ነው በሁለተኛው section ደግሞ የሚታየኝ እንደ ምንድን ናቸው አሻንጉሊት ነገሮች ይመስላሉ። ኦ ይሄ ደግሞ እዛ እንትን ታስቀምጡት ማለት ነው። እንደ decor ሆኖ እዛ ውሃች ውስጥ የአሳ ውሃ ውስጥ የሚገባው ነው ማለት ነው። ያምራሉ በጣም። ይሄ እንግዲህ decor ኡ ነው። Decor የምታደርጉት ምናምን ውሃው ላይ ጣል የሚደረገው እና ለ decor ኡ ነው። አሪፍ ነው። 29 39 40 በጣም ያምራል። ስለዚህ እንግዲህ ያው ሁሉም ነገር ነው ማለት ከ decoration አንጻር እንኳን ሁሉም ነገር አሟልቶ ነው ያላቸው ማለት ነው። እና አሪፍ ነው። እስኪ አሁን ደግሞ ወደ ሌላኛው section ይሄ በቃ የአሳ section ነው ማለት ነው። ወደ ቀጣይኛው section ስንመጣ ደግሞ ምንድን ነው ቀጣይ? አሁንም እንግዲህ ያው የአሳ tool ኦች ናቸው እነዚህ ደግሞ ማጠቢያዎቹ፣ cleaner ኦቹ እና ደግሞ ይሄ የአሳ የሆነ እኮ አንዳንድ ባህር ላይ የሚኖሩ አሳዎች እኮ ለየብቻ የተለየ ይሄ water ኡ have to be salt። ስለዚህ ይሄ ደግሞ salt ኡን ራሱ የሚጨምሩበት ለአሳውን እንግዲህ እንደዚህ የባህር አሳዎች ምናምን ያ ውሃው salty መሆን አለበት እነሱ እንዲቆዩ በህይወት ማለት ነው። ስለዚህ ለዛ ራሱ ራሱን የቻለ ኬሚካል አላቸው which it costs like around $1049። ስለዚህ በቃ pretty much ያ አንዳንድ ሙሉ ስለ አሳ ነው ማለት ነው። ስለዚህ አብዛኛው የአሳ section ነው ማለት ነው። አሁን እዚህ ጋር ደግሞ እነሱ የሚበሉት ነው ይሄ ምናል daily nutrition ይኸው ይሄም ደግሞ የሚበሉት ነው እነሱ። እንግዲህ አሳ ይሄን ነው የሚበላው ማለት ነው። ካያችሁ እኔ ባላየው የመጀመሪያ ነው ሲሾፈው፣ ግን ደስ የሚለው ምግብ ሁላ አላቸው ማለት ነው። ይሄን ነው የሚበሉት እና ደግሞ ምግባቸውም ደግሞ cost የሚያደርገው በጣም ርካሽ ነው። አንተ ምግባቸው እስከ ስንት ነው? $8፣ 8.99፣ 4.99፣ 7.99፣ 12.99። እና ደግሞ በሚገርም ሁኔታ አንዳንዴ box አላችሁ እንበል ውሃውም አለ። ደስ የሚለው ደግሞ ውሃ color የለውም። ውሃ color ስለሌለው ማለት ነው። ብዙ ጊዜ እንደዚህ decor ላይ እስቲ እንዴት ነህ? አሪፍ ናችሁ? እንዴት ነው decor ላይ እንዴት ነህ? ግን አንዳንዴ ውሃ decor ለማድረግ ይመቻል። ምክንያቱም you can put whatever color you want. ስለዚህ ይሄ ደግሞ LED light አላቸው ማለት ነው። Decor የምታደርግበት ከፈለግ በ blue ከፈለግ በምን እየቀያየርክ ብቻ በ LED light ም box ኡ ማሳመር ትችላለህ ማለት። ስለዚህ የፈለከውን color መግዛት ማን ነው box የምገዛው color it don't matter because LED light አድርገህ በቃ ነገሮችን ማስተካከል ስለምትችል ማለት ነው። የፈለከውን color ማድረግ ትችላለህ which is a good thing, right? አሁን ደግሞ እስቲ ወደ ሌላኛው section እንሂድ። እንግዲህ ይሄ section እንግዲህ pretty much በቃ ስለ አሳና ስለ አሳ እቃዎች ነው። ይሄም እንግዲህ ያው decor ኦቹ ናቸው። ሁለተኛውም ሶስተኛውም section ያው ነው እንግዲህ ያው decor ኦቹ ናቸው። እዚህ ጋር ያለው እስኪ ይሄው አዎ። አሁን ደግሞ ስለዚህ እንስሳ አቦቺ ወፍ ምንድን ነው የምትባለው? እኔም አላውቃትም፣ ግን ላሹፋችሁ የዚች ወፍ ምግብ ነው ማለት ነው። ስለዚህ ለዚች bird ምግብ አላት ለብቻ ራሷ የሆነ። እሱም cost የሚያደርገው ስንት ነው? Almost ማን ነው $12 ነው። ስለዚህ ይሄ እንግዲህ አሁን እዚህ ጋር ደግሞ የወፍ ምግቦች ናቸው ማለት ነው። የወፍ እና ደግሞ ከእንደገና አንዳንዴ እንዴት ነው ወፍ ሲኖራችሁ ምናምን ወፍ መመገብ ምናምን ለምትፈልጉ በተለይ እዚህ አሜሪካ የሚያደርጉት እንደዚህ አይነት ምግብ ይገዛሉ ማለት ነው ለወፎች which is 6.90 5.99 ነው which is $6። እና ይሄን ይመስላል። ይሄ እያወጣ ነው ብትን እያደረግ በቃ ማብላት ነው። እንደውም ወስዳለሁ ለወፎች። ይሄ ደግሞ ከፈለጋችሁ እንደዚህ ወፍ ማስቀመጫው ነው። እንግዲህ አሁን ይሄን ነገር ትዝ ይለኛል ልጅ እያለሁ Tom and Jerry ያቺ ማን ነበረች ወፏን የምታወራው? Tom and Jerry ያቺ ነገር ትዝ ይለኝ ነበር። ብቻ anyways ይሄም ዋጋው 9.99 ነው። እና ሌላ ወፎች ይሄም የወፍ ምግብ ነው። እሱም ደግሞ ስንት ነው? 14.99። እቺ እነዚህ ምንድን ነው ስማቸውን አውቅ ነበር። እቺ ወፍ ምንድን ነበር የምትባለው? በእናትህ I know it's a wild bird በምን ነበር in Amharic, bro? ብቻ anyways ይሄም 9.99 ነው። እና እዚህ ጋር ያሉት ደግሞ ይሄኛው section በቃ ሳጠቃልለው ይሄኛው section በዚህ ጋር ያለው section የምን section ነው? የእንትን ነው ማለት ነው። ይሄ የወፍ ምግቦች section ነው። እና አብዛኛው ደግሞ የሚያወጣው በቃ ብዙም ውድ አይደሉም። ትልቁ ትልቁ ምለው በቃ እነዚህ box ኦቹ ወፍ ማስቀመጫዎቹ ናቸው።
Which is $30። እና ደግሞ ትንሹ ደግሞ በቃ ርካሽ ነው። በቃ ምግቡ ረከስ የሚለው እቺ ነች ማለት ነው፣ 1.99፣ almost $2። ስለዚህ እንግዲህ ይሄኛው section ይሄን ይመስላል። እዚህ ጋር ደግሞ የእንትን ምግብ ነው። ኧረ በየይሄ ምግብ ነው። ምንድን ነው frog በአማርኛ? አዎ፣ ይሄ ደግሞ የእንቁራሪት፣ ጮክ በላ ጮክ በላ አትናገርም እንዴ? ይሄ ደግሞ የእንቁራሪት ፈውስ ነው። እንግዲህ እንቁራሪት እቺን ነው የምትፈወሰው። አንተ $12 ውድ ነው። አስበህ እኔ ቁጭ ብዬ ቤቴ ማለት ነው እንቁራሪት አርብቼ ለእሷ የ12 ዶላር ምግብ ስገዛላት ብቻ ይሁን እና $12 ነው የእንቁራሪት ምግብ። ሌሎች ደግሞ እዚህ ጋር ያሉት 14፣ 15። ይሄ እንኳን ብዙም አይደለም፣ አንድ በትናለው። ስለዚህ ብዙም ለማሳየት አይመችም። ግን ይሄም አሁን decor ኦቹ ናቸው፣ የውሃ decor ኦቹ እዚህ ጋር በሌላ መልክ አላቸው። ይሄኛው እንግዲህ አሪፍ ይመስላል። እና ደግሞ ስንት ብር ነው ይሄ? 29 ከ99 ነው። ይሄ አሪፍ decor ነው። አሁን box ኡን ብገዙ ቅድም እንዳልኳችሁ ለአሳው box ብገዙ ውሃ ብታረጉና እንደ decor መሀል ላይ ጣል ብታረጓት አሪፍ ነው። እንደ ለአሳዎቹም እንደዚህ ያስቡታል፣ እንደዚህ ባህር ላይ እንዳሉ ማለት ነው። ስለዚህ ይሄኛው ውዱ ውዱ ምለው ይሄ ነው እንግዲህ 36 ውዱ ነው $36 ከ99። ረከስ የምትለዋ ደግሞ እቺ ነች፣ $9 ከ99። ስለዚህ decor ም አይነት አለው ማለት ነው፣ ውድና ርካሽ። እና እንግዲህ ይሄ section በቃ ስለዛ ነው የሚሆነው። እዚህ ጋር ደግሞ የቶሮ ምግብ አለ። ኤሊ፣ የኤሊ ምግብ አለ እና ይሄን ይመስላል። 6 ብር ከ99 ነው። ይሄ እንግዲህ አባቴ 6 ከ99 ምንም አይልም፣ አሪፍ ነው። ስለዚህ ኤሊ ብናረባ አሪፍ ነው ማለት ነው። ብዙ ውድ አይደለም። እንግዲህ በመቀጠል ወደ ቀጣዩ section እንሄዳለን። ይሄኛው section ደግሞ እስቲ ስለ ምንድን ነው? አዎ፣ ይሄ ደግሞ ይሄም decor፣ ይሄ በቃ decor ኦች ናቸው። ብዙም ቁም ነገር የለም እዚህ ጋር አቦ እንለፍ እስቲ። የእንስሳ ምግብ፣ እኔ የእንትን ነው ምግብ ማለት የምፈልገው፣ የውሻ ምግብ፣ ይሄ የድመት ምግብ ነው ማየት ነው። እነዚህ ምን ናቸው የሚባሉት? በእናትህ ታውቃቸዋለህ? እነዚህ rabbit አይደል? ብቻ ይሄ የእነሱ bedding ነው። ይሄ ለእነሱ የሚሰራ የእነሱ መተኛ ቦታ ነው። እና እንግዲህ አንዳንድ እንስሳ ስትገዙ ቤታችሁ ትፈልጉ ማለት ነው ምን ይመጣል መቼስ የእናንተን አልጋ share አያደርግም፣ right? ስለዚህ ምንድነው የሚያደርገው? ለእነሱ ለራሳቸውን የቻለ bedding ትገዙላቸው አላችሁ ማለት ነው። ልክ እንደዚህ አይነት አሁን ይሄ አሁን 19 ከ99 ነው። ይሄም እዚህ ጋር 23 ብር፣ ይሄም እዚህ ጋር ደግሞ 19 ከ99። ስለዚህ ይሄ በቃ in general ሳጠቃልለው ለነሱ በቃ መተኛ ይሄ እንዳልጋው ነገር ማለት ነው። ይሄኛው bedding ማለት ነው። ስለዚህ ይሄ ደግሞ ውዱ ስንት ነው? ውዱ የትኛው ነው? እስቲ ውዱ almost 24.99, which is $25, but expensive ደግሞ ማነው ደግሞ cheap ኡ ደግሞ የታለ? የቱ ነው? የቱ ነው? አረ ካሜራ ማለት የትኛው ነው cheap ውስጥ ያሹ? ያው ያ ይሄ cheap የለውም። ብቻ anyways 19 ደግሞ 19 ነው በቃ cheap ኡ መሰለኝ። ያው 19 ከ99 ደግሞ ረከስ ያለው ነው ማለት ነው። እሱም 50% off ሲሆን ደግሞ ስንት ነው? 7 9 ከ50 ማለት ነው። እንግዲህ የቤት እንስሳ ሁሉም ሰው የሚወዳት፣ ሁሉም ሰው እንግዲህ የምትመቸው popular የቤት እንስሳ ማን ነች? ድመት። ከእሷ እንጀምራለን ማለት ነው። እዚህ ጋር እንግዲህ ምንድን ነው ይሄ? እባክህ brother ከባድ ነው ማለት ነው። አይ ድመት አርብቼ አላውቅም። Superior odor control። ይሄን በቃ የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ጎግል አድርጉት። ብቻ ለማንኛውም እዩትና 69 ከ99 ነው የሚወጣው። ብቻ ግን ይሄ በቃ የነሱ መተኛ ነው ማለት ነው። ይሄን ድገሙ። እንግዲህ ቅድም እንዳሳየኋችሁ እንግዲህ የአሳውን ተሰርተን ነበር። የአሳው ግን ቀላል ነው፣ afford ይደረጋል። ቢያንስ around $70 ካለ በቃ room ላይ ደቅ አድርገን የሚገርም decor ይሆንላል። ግን ድመት ግን አሁን ድመት ጋር ደግሞ ድመት ማሳደግ ከፈለግ expense ኣቸው በጣም ብዙ ነው። በጣም ምግባቸው ብቻ $70 ነው። ይሄ እቃቸው $80። ይሄ እንትኑ ደግሞ ምንድን ነው? ይሄ የምግቡ ራሱ እቃ ሌላ $50 ነው ምናምን። ስለዚህ አጠቃላይ ቢያንስ እንትን ለማርባት አማን ነው ድመት ለማሳደግ ቢያንስ በወር እስከ አንድ around አሁን ባየሁት ሁኔታ እኔ estimate ሳደርገው ቢያንስ 150 ዶላሮች ያስፈልገዋል ማለት ነው በወር ድመትን ለማሳደግ ከፈለግ ለአንድ ድመት። እና አሁን ደግሞ ወደ ሌላኛው ነው የምሄደው። እንግዲህ እስቲ አስቡት፣ ወሳኙ የሆነ እንስሳ፣ የማያስደፍርህ፣ ለእኔ ለአንተ አለሁልህ የሚልህ፣ የማይፈራው፣ ምንም የማይሰማው እንስሳ ጋር ነው የምንሄደው። እሱ ምንድን ነው ታውቃላችሁ? እኔ በጣም ነው የሚመቸኝ ውሻ። ስለዚህ አሁን እስቲ የውሻ ምግብ፣ የውሻ እቃዎች፣ by the way ደግሞ ከሚገርመኝ ነገር በተለይ እዚህ ሀገር ላይ መጀመሪያ የሴት መብት ነው፣ ሁለተኛ ደግሞ የማን መብት ነው ታውቃላችሁ? የውሻ መብት ነው። ደግሞ ስሚ ስሚ፣ የሴት መብት ስል ደግሞ እንዳታገቢ ብቻ። ሁለተኛው ግን የውሻ መብት ነው። እስቲ እንግዲህ ይሄን ቅንጡ ሰውዬ እስቲ እንየው፣ እስቲ እዚህ ሀገር እንዴት እንደሚንከባከቡት እስቲ እንየው። ከምግቡ ጀምረን ከሁሉም ጀምረን እስቲ ምን እንደሚመስል አብረን እንየው፣ እንሂድ። ይሄ አባ ለእሱ የተመጣለት ያው ጨጓራና skin ይላል አባ፣ sensitive የሆነ። አንተ ብዙ አይነት ውሻ ነው ያለው ማለት ነው። አይገርም? ይሄ እንግዲህ ለትንንሾቹ ነው። ይሄ የትንንሾቹ ምግብ ነው ማለት ነው። ስለዚህ እዚህ ሀገር ምንድነው ያውቋቸዋል ውሾቹን እና ለሁሉም ደግሞ በየእድሜያቸው ነው ምግብ የሚሰጧቸው ማለት ነው። ይሄ ያው የትንንሾቹ ምግብ ነው። Sensitive፣ እንደዚህ sensitive የሆነ ጨጓራና skin ላላቸው አሁን እንደዚህ ምግብ የሚፈውሱት ማለት ነው። 23 ከ99 ነው። ስለዚህ ይሄ የልጆቹ ነው ማለት ነው። ይሄ እንደዚህ አሁን በቃ ትንንሽ ለሆኑ ውሻዎች ላይ ለልጆች ለሆኑ ውሻዎች ናቸው ማለት ነው። ምግብ ዋጋቸው 23 ከ99 ነው። ግን ትላልቅ እያሉ ደግሞ ይሄ ደግሞ በቃ ጎልማሳ፣ በቃ ጎረምሳዎች፣ በቃ normal ያሉት ምናምን ደግሞ እንደዚህ አይነት ምግብ ነው የሚበሉት። ምግብ ነው፣ ፕሮቲን ነገር ነው። አሃ፣ እንደዛ ነገር ነው። እና ይሄ ነው እያደጉም ሲመጡ ብሩም እየጨመረ ይሄዳል። ትንንሽ ሲሆኑ 23 ከ99 ነበረ። ልክ ከፍ እያሉ ሲመጡ ደግሞ 25 ከ99 ገባ ማለት ነው። እና እስቲ ይሄ ሁላ section የውሻ section ነው። እስቲ እንየው ያላቸው ምግብ ማለት ነው። እዚህ ጋር ደግሞ ያው ይሄ ቱና አላቸው፣ የውሻ ቱና ማለት ነው። ይሄን ይመስላል። 2 ብር ከ19 ነው። ይሄም የውሻ ፈውስ ነው። Diet አባ diet ያለው ውሻ፣ ይኸው diet ያለው ውሻ። ይሄ ደግሞ 42 ከ99 ነው። እና ይሄ ሁላ የውሻ section ነው። እንግዲህ እኛ ሁሉንም ለማዳረስ እንሞክራለን። ይሄ እንግዲህ ይግረማችሁ ስንት ብር እንደሆነ፣ 84 ከ99 ሳንቲም ነው። Almost 85 ብር ማለት ነው። ውሻ ትንሽ ወረድ ይላል ለማሳደግ። ውሻ አባ ይገባዋል የምር። ይሄ አሁን ብር ከ99 ነው። እንግዲህ ይሄ የመጀመሪያው section የውሻው ምግቦች በቃ እንግዲህ ትልቁ ብር ስንት ነበረ? 80 ብር ነው። 100 ብሩ፣ አዎ 100፣ okay፣ 100 ብሩ አለ። በቃ እሱ ነበር ትልቁ ብሩ። እስቲ ያው በሌላኛው section ደግሞ እስቲ ምን አይነት ምግብ እንደሚኖራቸው እንይ። እዛ ጋር አየነው የትልቅ ሰው ውሻ፣ አነስ ያሉት ውሾች ምናምንና ይገርማል። ውሻም አይነት አለው አንተ። እና እስኪ እንትን እንላለን። እዚህ ጋር ደግሞ እንትናቸው አለ፣ የእነሱ መተኛ፣ እንደነሱ አልጋ ነገር፣ እንደዚህ ቤት ነገር፣ ትንሽ ነገር። God damn፣ ይሄ 299 ብር ነው። Damn፣ ግን ያምራል። እና ከፈለጋችሁም እዚህ ጋር መዘፍዘፊያ ነገር አለ እዚህ ጋርም። እና ደግሞ ከሁሉም ደግሞ የሚገርመው ነገር አንዳንድ ውሻን እንደዚህ እስቲ መራመድ የማይችል ልጅ ውሻም ለሱ መፍትሄ አለ፣ stroller አለ ለሱ። ስለዚህ ለልጅ stroller እንደሚገዛው ሁላም ለውሻ stroller መግዛት አለበት ማለት ነው፣ walk ስትወጡ ምናምን። ስለዚህ የውሻ stroller ነው። ስንት ብር እንደሚያወጣ ታውቃለህ? God damn፣ ይሄ 139 ነው የሚያወጣው ማለት ነው። Almost 140። እና እንግዲህ ይሄ አብዛኛው ከዛ በኋላ አንዳንዴ ደግሞ ምን አለ መሰለ፣ ውሻችሁን እስቲ fancy አድርጋችሁ ወይ ደግሞ የሆነ ቦታ ላይ እንዲወጣ ከፈለጋችሁ፣ አጭር ውሻ ካላችሁ ምንድነው መፍትሄው ታውቃላችሁ? ይኸው ደረጃ አላቸው። ለእነሱ stairs ትገዙላችኋላችሁ ማለት ነው። ወደ አልጋችሁ ላይ በቃ እንዲላፏችሁ ምናምን ወጥቶ ከፈለጋችሁ stair አላቸው። እዚህ stair በ40 ዶላር ትገዛላችሁ ማለት ነው። ሌላኛው ደግሞ ለትንሽ ውሻ ደግሞ ትልቁ stair ይኸው 85 ብር ያወጣል ማለት ነው። እዚህ stair አለ ለውሻ፣ stroller አለ። ከእንደገና አንዳንዴ ውሻ መኪና ላይ ጭናችሁት ከመኪና ሲወርድ ልጅ ከሆነ መዝለል የማይችል ከሆነ ይኸው ማንሸራተቻ መግዛት ይገዛል ማለት ነው፣ እንዳይጎዳ ውሻው። እና ይሄ ደግሞ 179 ብር ነው።
ግን አሁን ቀደም እንዳልኳችሁ በ discount ምክንያት 129 ሆኗል ማለት ነው። አንተ ይሄ ውሻ እንዴት ነው የምንከባከቡት? እባክህ ስንት ነገር አለው እኮ፣ እንዳይወድቅ እንዳይነሳ ነው። ምናምን ምግቡ እንግዲህ ያን ይመስላል። አሁን ደግሞ ይሄ ደግሞ ጭራሽ ውሻ አንዳንዴ ሲበላ የሚስማማውና የማይስማማው ምግቦች አሉ። ስለዚህ ይሄ አሁን ለሱ healthy ተብሎ የተጣራው በቃ digestive፣ በቃ ይሄ digest የሚያደርግ ሆኖ ለውሻው የሚሰጠው ምግብ ነው። አሪፍ ምግብ ነው ብዬ አስባለሁ። ምክንያቱም digestive እና healthy ይላል። ያ ደግሞ ዋጋው 49 ከ99 ነው፣ ግን አሪፍ ነው። እቃውም ትልቅ ነው። ይሄ እንግዲህ ጤናማው የውሻ ምግብ በቃ ለሱ digestion ተስተካክሎ ቀለል ብሎት የሚበላው አይነት ምግብ ነው። እንደምታዩት ደግሞ እዚህ ጋር አትክልት ይመስላሉ፣ አሳዎች ምናምን ይሄን ይመስላል ምግቡ። እና ደግሞ ከእንደገና ውሻ እንደምታውቁትም ለሁሉም የሆነ እንደዚህ muscle አለው። ስለዚህ ብዙ ነገርም ደግሞ ነው ውሻ እንደ ምንላቸው like እንደ protector ነው። ስለዚህ ለሱ ደግሞ muscle ኦቹን support ለማድረግ grow እንዲያደርግ ከፈለጋችሁ አንዳንድ ውሾች አሉ አሁን እዚህ ሀገር የሚያሰለጥኗቸው ማለት ነው። እንደዚህ ለእንደዚህ ለትልቅ purpose ምናምን እንደዚህ ከፖሊሶች ጋር ምናምን ትልቅ ውሾች አሉ። ለእነሱ ደግሞ እንደዚህ ከጂም መልስ ማለት ነው፣ በቃ ከስፖርት መልስ ማለት ከ train ካደረጓቸው በኋላ ከጂም መልስ የሚወስዱት ምግብ ምንድን ነው? ይሄ ነው ማለት ነው። Lean muscle support ይባላል። ከጂም መልስ ውሻ የሚበላው ምግብ ማለት ነው። እና እንደዚህ አይነት ብዙ ፕሮቲኖች አሉት። Real beef ላይ ትክክለኛ ስጋ ነው እና ብዙ የሆነ healthy weight ም ይጨምራል ምናምን እና ብዙ real beef አለው። ቀጥታ ደግሞ lean የሚያደርገው muscle support ነው። ጡንቻውን ነው በቃ የሆነ support የሚያደርገው ማለት ነው። Lean ማለት በቃ ልክ እንደ መደገፍ ነው። ግን ለማለት የፈለጉት እዚህ ጋር በቃ muscle ኡን በደንብ support ያደርገዋል ማለት ነው። የገረመኝ ውሻ ማለት ነው ከፈለገ እንደ ሰው chicken በ rice መብላት ይችላል። በአሜሪካ ብቻ እንዴት አትሉም? ይኸው እዚህ ጋር chicken እና rice ይላል። በ chicken እና rice የተሰራ ፎርሙላ ነው። ግን በቃ ዋጋው ደግሞ 48 ከ99 ነው ማለት ነው። እና አንዳንዴ ደግሞ ውሾች ከሁሉም ደግሞ እንትን የሚሉት joint አላቸው። Joint ኣቸው እንዴት ነው healthy አድርገን የምንጠብቀው? እንዴት ነው ይሄ መገጣጠሚያቸውን እንዴት ነው healthy የምናደርገው? ለሱም ደግሞ ምግብ አላቸው። ይኸውና fresh oil እና ደግሞ ይሄ joint health and mobility። ስለዚህ እና እንግዲህ ያው እንደምታውቁት የውሻም ልብስ አለ። እንግዲህ የውሻ ልብሶች ደግሞ ስንት ናቸው የሚለው እኔ እስቲ እንግዲህ እቺ አሁን size ዋ large ትልቁ ማለት ነው $32 ነው ማለት ነው። ይሄም ደግሞ extra small ማለት በጣም ትንሹ ይሄም 32 ብር ነው። ስለዚህ size ኡ it don't really matter, what matters is እንትን ነው መሰለኝ the quality። ስለዚህ በቃ ይሄን ይመስላል። ሌሎች ይሄም ደግሞ ስንት ነው? ይሄም ምንድን ነው? ይሄ ደግሞ size ኡ የለም እንዴ እዚህ ጋር? ብቻ anyways ይሄም እንግዲህ የውሻ ልብስ ነው። 29 ከ99 ነው። አሁን ላይ ግን clearance ነው፣ sale ላይ ስለሆነ 10 ብር ወርዷል ማለት ነው። ስለዚህ 19 ብር ገብቷል። 19 ከ97 10 ብር ቀንሷል ነው። እና ይሄም ደግሞ ይሄም small ነው፣ size ኡ small ነው እና 29 ከ99 ነበር፣ አሁን 19 ገብቷል ማለት ነው። ስለዚህ ስማ ውሻ ካለ ማለት ነው ልብስ ከሌለው አሁን አሁን አሪፍ ሰዓት ነው፣ ቶሎ ግዛለት። 10 ብር ነው የቀነሰው እንግዲህ። እና ብዙ ጊዜ ታውቃላችሁ እንደዚህ ወደ lake ስሄድ ምናምን ልሮጥ ምናምን ኳስ ጫወታለሁ አም አሊ ስወጣበት ሁሌ lake ላይ ስሄድ እንደዚህ ለሩጫ ምናምን ብዙ ጊዜ ውሻቻቸውን ይዘው እንደዚህ ይሮጣሉ እና የሆነ ገመድ አለ። ሁሌ ዋጋው ስንት ነች ብዬ ገርሞኝ ነበር፣ ለማወቅ ፈልግ ነበር እና ዛሬ እንግዲህ ይኸው አየሁት፣ እዚህ ደርሰናል። እንግዲህ ይሄ እንዳለ የውሻ ቀበቶዎች ናቸው፣ እንደዚህ ይዘዋቸው የምትይዙበት ማለት ነው። ዋጋው እንግዲህ እና የሚገርመው ነገር ደግሞ አንዳንድ እንደዚህ የተጣለ ውሻ ምናምን ካለ እንግዲህ እንደ ሰው እዚህ ጋር adopt ይደረጋል ማለት ነው። ስለዚህ ምን ያህል እዚህ ደግሞ ከ10 ሚሊዮን በላይ እንደዚህ ውሻዎች ሆነ የቤት እንስሳቶች adopt ተደርጓል እዚህ ማለት ነው። ስለዚህ እንግዲህ ስለ ውሻ በደንብ ማወቅ የምትፈልጉ ከሆነ ውሻ የሚገርመው ነገር እዚህ ሀገር በጣም መብት ስላለው ብዙ ነገር ነው ለሱ access እና provide የሚደረገው። ምን አለ daycare አላቸው እንደ ልጆች እና የሚበሉት ነገር ይታያል። ሻወር ቤት አላቸው። እንደገና ደግሞ ፀጉር ቤት አላቸው እና ሁሉም ነገር አላቸው። ሐኪም ቤታቸው ምናምን። ስለ ውሻ interesting ከሆናችሁ በአሜሪካስ ምን ይመስላል የሚለው ማየት የምትፈልጉ ከሆነ comment ላይ ጻፉልኝ። እኔም ደግሞ እሰራላችኋለሁ በአንድ ቪዲዮ ማለት ነው ለውሻ ብቻ።
ስለዚህ እንግዲህ በጣም ነው የማመሰግነው እስካሁን support ለምታደርጉኝ ለሁሉም በጣም በጣም እጅግ በጣም ነው የማመሰግነው። ግን እስቲ ያው like አድርጉ፣ subscribe አድርጉ፣ share አድርጉልኝ። ምክንያቱም እናንተ ሰከንድ ሳይሆን ለእኔ ግን ትጠቅመኛለች በጣም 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 በጣም። ያቺ motivation ሁሌ የተነሳው የምሰራው በቃ በዛች motivation ነው። ደግሞ ስሙኝ፣ view እና subscribe የተገናኘልኝ አይደለም። እስቲ አረ viewer ኦች በእናታችሁ ካያችሁ ቀሲ subscribe ባላየ ጣ ተረጓትም የሰከንድ ሳነች እኮ እና አመሰግናለሁ በጣም። እንግዲህ መልካም ሁኑ። በቀጣይ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ። በሉ ይመቻችሁ። Peace.